በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብርኄር። ውድ የመርሃ ተዋሕዶ ተከታታዮች፣ ዛሬ የምናቀርበው በማቴዎስ ወንጌል በምዕራፍ 25 ላይ ከቁጥር 14 እስከ 30 ላይ ያለውን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት እያስተማራቸው ነበር። በዚህም ጊዜ የሚቀጥለውን ምሳሌ ነገራቸው። መንግሥተ ሰማያት መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘቡ እንደሰጣቸው ሰው ትመስላለች። ለእያንዳንዱ እንደ ችሎታው ለአንዱ 5፣ ለአንዱ 2፣ ለአንዱም 1 ሰጠና ወዲያውኑ ሄደ። ያ 5 መክሊት የተቀበለውም ሄደ፣ ነግዶም ሌላ 5 መክሊት አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ መክሊት የተቀበለው ግን ሄዶ ምድሩን ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። 5 መክሊት የተቀበለው ቀረበና አቤቱ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 አተረፍኩ ብሎ 5 መክሊት አስረከበ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለውም መጥቶ አቤቱ 2 መክሊት ሰጥተኸኝ አልነበረምን? እነሆ ሌላ 2 መክሊትን አተረፍኩ አለ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂቱ የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራውም ሄድኩና መክሊትህን በምድር ውስጥ ቀበርኩ። እንግዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጨካኝ ሰው እንደሆንክ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድኩ ነበር። ከዚያ የቆሙትን እንዲህ አላቸው፣ ይህ መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለውን ይወስዱበታል። ክፉን አገልጋይ ግን ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት አላቸው። እንግዲህ ገብርኄር ማለት በጎ አገልጋይ ማለት ሲሆን ቅድስት ቤተ ክርስቲያን የታላቁን የጌታችንን ጾም ስድስተኛ ሳምንት ገብርኄር የሚል ስያሜ ሰጥታ ታስተምረናለች። እያንዳንዳችን የተሰጠንን መክሊት አውቀን ከመቅበር ይልቅ በአግባቡ አገልግለንበት በጎ አገልጋይ ተብለን ለመንግስቱ እንድንበቃ መትጋት ይኖርብናል። በቀጣይ እግዚአብሔር ቢፈቅድ ከመጽሐፍ ቅዱስ ተጨማሪ ታሪኮችን እናቀርባለን። ቻናሉን በማጋራት like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።